By the way በጣም የሚገርሙኝ እኔ አንድ ባህሪያቸውን ልንገርህ። በእግር ስትሄዱ friend ላይ፣ ዝም ብሎ የሆነ የተልከሰከሰ ቦታ ስትውሉ፣ በቃ የሆነ ርካሽ ነገር ስታረጉ፣ የሆነ የወረደ ነገር ስታረጉ ጓደኛችሁ ነው፣ friend ኣችሁ ነው። እነኚህ ምቀኛ የተባሉ ሰዎች የሚቀየሩብህ ምን አይነት ሰዓት እንደሆነ ታውቃለህ? አንተ የተሻለ ነገር ማድረግ ስትጀምር፣ በእግር እየሄዳችሁ ከሆነ መኪና አንተ ስትይዝ የእነሱ በእግር መሄድ እር ነው የሚያደርጋቸው።
የአንተ ማደግ የእነሱን ውድቀት ያሳያቸዋል።
እና ካሉበት environment ስትወጣ፣ አንተ ተነጥለህ ስትወጣ የሚታወቃቸው መሰለኝ።
ሰው መሳይ ሾካኮች እንደምን አላችሁ?
ሰላም እንዴት ናችሁ? የስሜ የለውም ቤተሰቦች እንዴት ናችሁ?
ሰላም ሰላም፣ እንዴት ናችሁ?
እንዴት ናችሁ?
እዩኤል ስታወራ ጮክ በል፣ ወደኛ mic ስለሆነ እዛ ላይም ጮክ በል እያልን ድምፅህ ዝቅ ይላል። ምን እንደሆነ አላውቅም።
ግን እስቲ በደንብ እንዴት ናችሁ እንበላቸው። እንዴት ናችሁ? ስራ፣ ቤተሰብ፣
ጓደኛ፣ ፍቅረኛ
እንዴት ናችሁ? ብቻ
ዛሬ የምናወራው ስለ ምቀኛ፣ ስለ ምቀኝነት፣ ስለ ምቀኛ ሰዎች ነው የምናወራው።
ስለመመቀኘት።
ምቀኛ የድሮ እናትና አባቶቻችን ማለት ነው። እንግዲህ ከኛ ጋር እንጂ ምንድን ነው መሬት መሬት የምትለው? ከኛ ጋር እና አስባብ ከኛና ከተመልካቾቻችን ግን የድሮ እናትና አባቶቻችን ምቀኛ አያሳጣን፣ ምቀኛ አታሳጣን ይላሉ
አውራ እየሰማሁ
ይባላል።
ይባላል።
ያሻሽላል ይባላል። ምቀኛ እኮ
ምቀኛን ግን እንዴት ታየዋለህ? እስቲ ምቀኛን፣ ምቀኝነትን፣ ምቀኛን እንዴት ታየዋለህ?
እንደ ምቀኛ ነው። ምቀኛ እንዴት ታየዋለህ ማለት ነው?
ምቀኝነትን።
ምቀኝነትማ ጎጂ ነገር ነው።
ሀዜ ምቀኛ ወርዱ ራሱ ከየት መጣ የሚለውን ነገር አሁን ያስጨንቃል። አዲስ አበባ ውስጥ ስንኖር
ምቀኛ በእኛ ባህል የተለመደ ነገር፣ ባህል ሳይሆን በእኛ ሀገር የተለመደ ነገር ነው።
ግን ቆይ ምቀኛ እንዴት ታየዋለህ ሳይሆን ምቀኛ ሰዎች እንዴት ታየዋለህ? ምቀኝነት ነው እንጂ ምቀኛ አይባልም።
ምቀኝነት ያው ነው። ምቀኝነት ምቀኝነት እኮ ካለ በምቀኛ ሰው ውስጥ ነው የሚያድረው ምቀኝነት።
ምቀኛ እንዴት እኮ እኔ ያልኩህ ምንድን ነው? ምቀኛ ሰውን እንዴት ታየዋለህ እና ምቀኝነት እንዴት ታየዋለህ ነው። ምቀኛ እንዴት ታየዋለህ አይባልም። አንተ ሰው ጭንቅላቱ ላይ ያደርጋል። አንተ ምቀኛና ምቀኝነትን፣ ምቀኛ ሰዎችና ምቀኝነትን እንዴት ታያቸዋለህ?
እ?
ምቀኝነትንና ምቀኛ ሰዎችን።
ምቀኝነትንና ምቀኛ ሰዎች። ምቀኝነትን ያው ምቀኝነት አዲስ ነገር አይደለም በእኛ ሀገር። በቃ ምቀኝነት ለእኔ የሚያስጠላ ነገር ነው ብዬ ነው የማስበው። እስኪ እናንተ ምን ሀሳባችሁ?
ለእኔ ምቀኝነት ስግብግብነት ነው። ገብጋባ፣ ከልክ በላይ ገብጋባ ሆነ ከአንተ አልፎ የሌላ ሰው መመኘት ማለት ነው። ለእኔ ምቀኝነት መንገብገብ፣ ገብጋባ፣ ገበገብ ለእኔ ምቀኝነት።
እኔ ምቀኝነትን በሁለት ወይ ከፍዬ አየዋለሁ። እኔ ምቀኝነት ለምሳሌ
እሺ፣ በምን
አንድ በጥሩ ጎን፣ አንድ በመጥፎ ጎን ምቀኝነትን አየዋለሁ። ሀበሻ by the way የሀበሻ community፣ አብዛኛው የሀበሻ community ምቀኛ ነው።
ነው።
ነው። የሀበሻ ብዙ እንደዚህ community ው ምቀኛ ነው።
እሺ፣ እሱን አንተ ነው ያልከው።
ለምን አትለኝም?
ለምን?
እኔም አላውቅም ለምን እንደሆነ፣ ግን ምቀኛ ነው። መድኃኒዓለምን እኔም አላውቅም፣ ግን አብዛኛው ሀበሻ ምቀኛ ነው። ምቀኝነትን እንዴት በጥሩና በመጥፎ ታየዋለህ ካልከኝ የድሮ እናትና አባቶቻችን መግቢያችን ላይ እንዳልኩት ምቀኛ ያሳጣን ይላሉ። ምቀኛ ሲኖር ጥሩ ነው፣ ገባህ? ለመለወጥ ራስህን ለማሻሻል በደንብ energy እያገኘ ምቀኞችን ለማሳፈር ይበልጥ በደንብ ትሰራለህ።
ምቀኛ አለኝ ብለህ ታስባለህ?
ማኔ? አዎ፣ ምቀኛማ አለ። የሰው ልጅ ምቀኛ አለው ብዬ አስባለሁ። እኔ በተለይ አለኝ ብዬ አስባለሁ። በመጥፎ ወይ ደግሞ የማየው ምን እንደሆነ ታውቃለህ? የጓደኛ ምቀኛ። ድሮ እናትና አባቶቻችን ሲጸልዩ ምን ይላሉ መሰለህ? በለኝ።
አንተ እኔን ተወኝ።
እግዚአብሔር።
ያማል እንዲህ።
የድሮ እናትና አባቶቻችን ሲጸልዩ ምንድን ነው ከሚታየው ከማይታየው ጠብቀን፣ ከማይታየው አደጋ ጠብቀን ይላሉ ሲጸልዩ። ገባ? የቅርብ የጓደኛ ምቀኛ ማለት የጭቃ ውስጥ እሾህ ማለት ነው። ሳታየው ለስልሶ ይወጋሃል።
ኧረ አገላለጽ መጽሐፍ ማንበብ ጀመርክ እንዴ?
ኧረ መቼም
ሳገላብጥ ነው ያገኘሁት ይሄን ምቀኝነት። ገባ? እኔ እንደዚህ ነው። እናንተ
ግን አንተ አሁን ባልከው ካስ ብናወራ ጥሩ፣ specially የውስጥ ሾክ ያለው ነገር የጓደኛ ምቀኛ ላይ
የጭቃ ውስጥ ሾክ ውስጥ አለ።
ያው ቅኔ ይኸው ለእናንተ ትዋለሁ፣ ግን የጓደኛ ምቀኛ የሚለው ላይ በደንብ ብናወራ ጥሩ ነው። ምክንያቱም አብዛኛው ሰው የሚታለልበትም በዛ ነው።
በጣም
ወዳጅ መስሎ ከጀርባ የሚወጋ
አስመሳይ ምቀኛ ለማለት ፈልገህ ማለት ነው።
እግዚአብሔር ምቀኛ ሲጀመር እኮ አስመሳይ እኮ፣ ምቀኛ አስመሳይ እኮ ለአንተ ጥሩ ያሰበልህ መስሎ እኮ ነው ጠቅ እኮ የሚያደርገው እኮ ከጀርባ የሚወጋ።
በምቀኝነት ብዙ ተጎድተሃል
እስቲ ከ experience ኦቻችን ለምን እናወራ?
ኧረ ሁሌ ወደ እኔ አታምጣ መድኃኒዓለም።
አይደል?
ቁም ነገር ቁም ነገር።
ከ experience ተነስተህ
አይ ቆይ አንዴ፣ የማናውቀውን ከምናወራ እውነትም በቃ ተመልካችም እንዲያውቀው ለምን ከ experience ኦቻችን እያወራን በዛውም ስለ ምቀኝነት ብናወራ ጥሩ ነው። እሺ ጀምር ሉሌ።
እኔ መጨረሻ አውሩ እናንተ።
እሺ ጀምር።
ኧረ አንተ አንድ የጠየቀው አንተ ጀምር።
እኔማም እግዚአብሔር ይመስገን እኔ እስካሁን ማን ምቀኛ አለ?
ምቀኛ የለህም?
አይ ቢኖረኝም በሩቁ ነው። እኔ ምቀኛ ከሩቁ ነው የማስቀምጠው።
ኧረ
በሩቁ ላይ ያለው
ምቀኛ ኧረ አንቺ ፊት ኧረ ቅርብ ምቀኛ አንቺ
በሩቁ አደርጋ።
አይ አሁን ላይ እኮ አይደለም እስካሁንም ካሳለፍ
አሁን እንኳን አሁንማ እኔስ ምን ቀርበኝ ምቀኛ አለ?
ከድሮም ጭምር okay።
ከሩቅ ነው የሚያዩኝ። አሁን ምቀኞቼ እንደዚህ ራቅ፣ እኔ ራሱ ሄድኩባቸውና ራቅ ብሎ እንደዚህ ወደ ላይ
ከድሮ ከሆነ ተንኮለኛ ሰው፣ በቃ ከጀርባ ወሬ የሚያወራ ሰው ያጋጠመኝ እኔ ምቀኛ ሰው ከጀርባ ወሬ የሚያወራ ነው።
ከጀርባ ወደ የሚያወራ።
በየሄደበት ያቤጽ ያደረገውንም ያላረገውንም ቢያደርግም እየጨመረም ሰው ሲያወራ አጋጥሞ ናል።
እኔም እንደ ሉል እንደዚህ ራቅ ብዬ ሲሆን
እሺ፣ ሁሌ ስትወራ ወሬማ እኔን አታስገባኝ please።
አይ እንደዛ ሳይሆን እኔ የሚደብረኝ የምቀኛ ነገር ሲሆን ካሳለፍነው ውስጥ የራቅ ብሎ ምናምን ብዬ እንትን ለማለት እንደ ሉል ሳይሆን ጥሩ ነገር ስታደርጉ አያወሩ፣ ጥሩ ጥሩ የሚዘሉትና መጥፎ ነገር ትንሽ ስታደርጉ በቃ እሱ ተይዞ ሌላ አሁንም ነው። እኔ አልጠፋም። አሁንም እንደሰማሁት ከሆነ እንዳየሁት ከሆነ እኔ የማላውቀውን ነገር ስለ እኔ እየተወራ ነው እና ጥሩ ነገር አይደለም፣ በቃ መጥፎ ነገር ነው። ሁሌም የማታውቁት ነገር ስለ እናንተ ራሱ እኔ እንደዚህ አድርጌያለሁ ምን የምትሉት አይነት ወሬ። እኔ አሁንማ መጓጓትም ጀመርኩ፣ እስኪ ምን አድርጌ ይሆን ብዬ ለመስማት እና እሱ ነገር ይደብረኛል።
አንተስ?
እሺ
እሺ
ያው እኔ by the way እናቴ ትሙት እኔ እንደ ምቀኞቼ ደስ የሚለኝ አዝናኝ ነገር የለም። በጣም ነው የምዝናናባቸው ምቀኞቼን። አይ በጣም እኔ የሚገርመኝ ነገር ምንድን ነው ታውቃለህ? እዩ እንዳለው ነው። ምን ነበር እዩ ያልሽው?
ጥሩ መጥፎ ምናምን
አይደለም ጥሩ ነገር ሲያደርግ አያወሩም ያልኩህ።
ጥሩ ነገር
መድኃኒዓለም እኔ በጣም የሚገርመኝ ነገር ማለት ነው፣
ሺህ ዓመት ምንም ጥሩ ነገር ብታደርግ አይወራም። ግደላቸው።
የሚገርመኝ ነገር የሆነ ጥሩ ነገር በቃ እኮ ሰው ስላንተ ሲጀመር ለሰው መኖርም አያስፈልግም፣ ግን ሰው ቢሰማው በቃ የሆነ ጥሩ ነገር እኮ ነው። በቃ አንተ ጥሩ ነገር አድርገህ ጥሩ ነገርህን ጭራሽ አያወሩትም። እስቲ አንተ ተሳስተህ የሆነ ነገር አድርገህ ተሳስተህ
አይ እኔ እኮ እሱን ብቻ አይደለም የምልህ እኮ አሁን ተሳስተህ ያረከውን ነገር ብቻ እንደው ቢያወሩ እኮ የተባረኩ ምቀኞች ናቸው። ያረከውን ብቻ አልዋሹም፣ ቢያንስ አልዋሹም።
አልዋሹም፣ ያረከውን ቢያወሩ።
እኔ የሚገርመኝ እኮ እኔ ጭራሽ በቃ አይምሮ ውስጥ ያልመጣው ነገር እየተወራ ነው።
እኩል ልቀጥል እኮ ነው እንጂ ወደዛ ምቀኞቼን እኔ አንተ ስለ አንተ ምቀኞች ወራ እኔ ምቀኞቼን እኔ ላውራቸው
አዎ አይ ልንገርልህ
አይ እናውቃቸዋለን።
ቀስ
ለምን እንትን individual ብቻ ታርቀው ስለ ሀገሪቷ ምቀኛ
እኮ ቆይ እንዴ ከ experience ተባለ አንዴ ምን እሺ ግን በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ?
ቆይ ቆይ ያውራ አውራ።
የትኛውም ምቀኛ ደህና ቦታ ሲደርስ እኔ አይቼ አላውቅም። ልብ ውስጥ ክፋት አለ፣ ልብ ውስጥ ምቀኝነት ካለ የትም አትደርስም። እና እኔም በጣም የሚገርመኝ ነገር ምንድን ነው፣ ምቀኛ በወሬ በወሬ ምናምን ብቻ አይደለም፣ የሆነ አውርተውብህ ምናምንማ ጥሩ እኮ ነው። ጭራሽ ስለአንተ ውድቀት ስለአንተ ሌላ ነገር ይቀመርልሃል ምቀኛ።
በተለይ ደግሞ አበሻ እኔ በጣም ምቀኛ ነው የምልህ ምን እንደሆነ ታውቃለህ? አሁን ለምሳሌ አብረን ከበላን አብረን ከጠጣን በቃ ወንድማማቾች ነን። አብረን ከበላን አብረን ከጠጣን እህትና ወንድም ነው። አ? ስንት ስንት አብረህ በልተህ አብረህ ጠጥተህ አብረህ ስንት ያረካቸው ሰዎች አልፈው ይጎዳል።
አሁን እኮ መተማመንም እኮ በዚህ ምክንያት ነው ብዙ ሰው ያራራቀው።
ስለ ጉዳትም አብዛኛውም ደግሞ እኮ ጓደኝነትም የማይሄደው እኮ በምቀኛ ሰዎች ነው።
መሰሪ ሰዎች አሉ። መሰሪ ሰዎች።
አብሮ በልቶ አብሮ ጠጥቶ ስለአንተ ውድቀት ስለአንተ የሆነ ነገር ነው የሚያስበው።
Snitching ም by the way ከዚህ ጋር ይካተታል።
እና እስቲ አሁን ምቀኛ
አይካተትም?
ይካተታል።
ይካተታል። ምቀኛ ሰዎች እንዴት ልናውቃቸው እንችላለን? እንትን አሁን በቃ እኔ ላይ ምቀኛ ነው ብላችኋል፣ አንተም ምቀኛ አለኝ ብላል፣ አንተም አለኝ ብላል። እንዴት ልናውቃቸው እንችላለን?
የሆነ አሁን የወንድ ሲሆን ብዙዎቹ ትንሽ እዚህ አካባቢ ጮክ ብል ይለኛል።
ጮክ ጮክ
አሪን አስጠገቡ ወደ ላይ ይሰማም። እኔ ቀርቤ አልወራም። አይ እንዴት ነው የምናውቃቸው ሳይሆን እንዴት ነው የምናውቃቸው ማለት
ጮክ
ለምሳሌ አሁን እኔ አሁን የሆኑ አሁን አንተ ላይ አሁን ምቀኛ የሆኑ ሰዎች አሉ ያወካቸው አሁን ይሄ
እንዴ ሁሌ ስለ ውድቀቴ ነው የሚያወሩት፣ ስለ ጥሩነት አያወሩም እኮ ሁሌ ስለ ውድቀት ነው የሚያወሩት።
እሱ ነው እንዴት እናውቀዋለን ያልኩህ እሱ ነው። ለተመልካች እንድትናገር እንዴት እንደሚያውቁ
ተናገርኩ፣ ስለ ውድቀት ነው የሚያወሩት።
By the way ይታወቃሉ። አንተ ጥሩ ነገር አስበህ ጥሩ ለመልካም ነገር አስበህ እነሱን ስታማክራቸው ራሱ አሁን ለምሳሌ የቅርብ ሰዎች ሆኑ የቅርብ እንደዚህ የጭቃ ውስጥ እሾክ ያልኩ ሰዎች ማለት ነው። ጥሩ ነገር እያማከርካቸው እኔ በተለይ የሆነ ካለፈ በኋላ ሳስበው ምናምን ነው የሚገርመው። የሆነ ነገር አንተ ፈልገህ እያማከርካቸው ጓደኛዬ ናቸው ብለህ እያማከርካቸው አንተ ባላሰብክበት ወይ በቃ ሰው አንተን የሆነ ነገር ሊያስደርግ በሚችል ሁኔታ ምክር ይሰጡሃል። ብቻ የሆነ ነገር ምቀኛ ይታወቃል። በቃ ምንም ጥሩ ነገር የለም። ወይም ደግሞ የሆነ ያለባብሳል የሆነ ነገር የሆነ ጥሩነትን ለማንጸባረቅ እንትን ይላል እንጂ ምቀኛ ምቀኛ ነው።
ምቀኛ ሲኖራችሁ ምንድን ነው ጉዳቱ ብላችሁ ታስባላችሁ? ምን ተጎዳችሁ? እናንተ ከ experience ኣችሁ በምቀኞቻችሁ ምን ተጎዳችሁ?
እኔ እውነቱን ልንገር፣ ለጊዜው የሆነ ትንሽ ሊሰማ ይችላል ባመንከው ሰው መከዳት ምናምን አይነት ነገር፣ ግን በቃ
የሩቅ ሰውም እኮ ምቀኛ ሊሆንብህ ይችላል።
የሩቅ ሰውማ የሩቅ ሰው ነው።
ምን ያመጣል? የሩቅ ሰው እኮ ትጠነቀቀዋለህ።
By the way የሩቅ ሰው
ስለዚህ ምቀኛ ምንም ጉዳት የለውም ነው ወይስ
በቃ ስለማይደርስብህ እኮ ነው። ቁጭ ብሎ አንተን ነስረው በቃ አንተን ነው የሚያወራብህ። የሆነ ሲጀመር ምቀኛ የሚኖርህ አንድም ብዬ የማስበው ምን እንደሆነ ታውቃለህ? የምትችል ሰው በቃ የምትሰራ ሰው ከሆንክ ነው ምቀኛ የሚኖርህ። ዝም ብሎ ምቀኛ እንዴት ይመጣል?
የሚስስ
እኔ ምቀኛ ጉዳት ሳይሆን እኔ አልጎዱኝም፣ እግዚአብሔር ይመስገን ተምሬያለሁ። ስህተቶቻችን እያንዳንዱ ስህተቶቻችን ያስተምሩናል ይባላል። የዚህን ያህል ትልቅ lesson ምናምን ወስጄ ባይሆንም ግን አሁን ሰው ስቀርብ ምናምን እመርጣለሁ። እንደ ድሮ ከአሰስ ገሰስ አልሰበሰብም።
ድሮ አሰስ ገሰስ ነበር የምሰበስበው ማለት ነው።
አዎ የሚይዜ መስሎ አዎ።
እስቲ ቆይ ልጠይቃችሁ፣ እኔ ምቀኛውን ዝም ብሎ ሊመጣብህ ይችላል? ምቀኛ የሚኖርብህ ምን አይነት ሰው ስትሆን?
አንዳንዴ ከመሬት ተነስቶ ሰው ምቀኛ ሊሆንብህ ይችላል።
አቧ እመቤቴን የሰው ልጅ ከመሬት ተነስቶ ምቀኛ ሊሆን አይችልም። ለምን?
እሱማ ምቀኛ ሲጀመር እኮ በሆነ ነገር እኮ ነው ምቀኛ የሚሆንብህ።
የማያውቅህ ከሆነ አንተ ዝም ብሎ እንዴት ምቀኛ ይሆናል?
የሆነ ነገር ሲኖርህ እኮ ነው። ባዶ ከሆንክ በምን ምቀኛ ምንም ከሆንክ እኮ
የሚታይ ነገር ካለ የምትታይ ሰው ከሆንክ ምቀኛ ብዙ።
አይ የምትታይ ብቻ ሲሆን የሆነ ነገር ሲኖርህ ነው። የሆነ ነገር የምታደርግ ሲሆን ወይ ስራ ሲኖርህ ወይ የምትለወጥ ሰው ስትሆን ምናምን ነው እንጂ የምትታይ ሰው ስትሆን ብቻ አይደለም።
የምትለወጥ ሰው ስትሆን እኮ ትታያለህ።
የምትታይ ሰው እኮ ስትሆን እኮ ብዙ definition እኮ ነው ያለው የሚታይ ሰው ማለት
የሚለወጥ ሰው እኮ ይታያል እኮ እንዴ ለውጥህ እንዴት ነው ሰው የማያየው?
እንደ የማይታይ ለውጥ አለ እኮ። የሚታይ ለውጥ ብቻ ነው እንደ ያለው።
መቼ ለውጥ አለ እንዴ?
እሱ ሊልህ የፈለገው አንዳንድ ነገር አሁን አንዳንድ ሰዎች ሲሰሩ ምናምን አታያቸው፣ ከዛ የሆነ ሰዓት ላይ ግን ተሳክቶላቸዋል ነው ሊልህ የፈለገው።
የምትታይ ነው ስለ
እንደዛም አለ ለማለት
እኮ አሁን የምልህ አሁን በቃ የተሻለ ሰው ስትሆን ነው ምቀኛ ሊኖር የሚችለው።
እስቲ አንዳንዴ ያው በዚሁ እግረ መንገዳችንን እናውራ፣ ስለ surrounding እናውራ። የምቀኛ surrounding አይታችሁ ከሆነ ማለት ነው በእኛም ማለት ነው ከምቀኛ surrounding ከሆኑ ሰዎች ልትርቁ ስትሉ pressure ኣቸው በጣም ይከፋል። በጣም especially እስቲ አንተ ብትነግረን ደስ ይለኛል።
ማለት ስለምን ጠይቅ
አይ ያው አንተ ና በደንብ እንደዚህ አይነት ነገር እስቲ አንተ ነገር
እንዴ እኔ ምቀኛ የለኝም አልኩህ። በግድ ሊኖር ነው እንዴ?
እሱማ ልክ ነህ ያቤጼ።
እንትን ነው በቀላሉ ልርቃቸው አልችልም። ምክንያቱም ምን እንደሆነ ታውቃለህ? ጥሩ ሰው መስሎ ነው የሚታዩ። በተለይ የቅርብ ጓደኞቹ ነው ምቀኛ የሚሆኑብህ ሰዎች ለአንተ ጥሩ ናቸው፣ አንተ ስታያቸው በጣም ጥሩ ናቸው ምናምን፣ የሆነ ከእነሱ እየራክ በመጣ ቁጥር ነው የነሱ ከአንተ ጋር መሆን ጉዳትህ እንደሆነ የሚያሳይ፣ ምቀኝነታቸውን የሚያሳይ አንድ እርምጃ ሁለት እርምጃ እየራክ በመጣ ቁጥር። አብራቸው ከሆንክማ በቃ ለአንተ ጥሩ ናቸው፣ ከጀርባ ነው ሁሉም ነገር የሚያልቀው። ምቀኛ ስትሆን ማለት ነው። ደግሞ እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? አካባቢያቸው ላይ ያሉ ሰዎች እንዳለ ማለት ነው እንደዛ ናቸው። ስለ እንዴ ልበል መሰለህ፣ አሁን ለምሳሌ የሆኑ ምቀኞች አሉ ልበልህ አካባቢ ላይ፣ ከዛ ወይ እዛ ጀማ ውስጥ ማለት ነው አንተ ብቻ ነህ የዋው፣ እንዳለ ፈትፋች ነው በቃ እንዳለ እንደዚህ አንተ ላይ የሚቀምርልህ። እግዚአብሔር ብቻውን ብቻውን አንድ ምቀኛ የሚሆን ሰው የለም።
አይገባኝም።
የሆነ በቃ የሆነ አዘለም አቀፈ ሁሉም በቃ ከጀርባህ የሚቀምርልህ።
ለማለት የፈለግኩ ምቀኛ ለምቀኛ ይወደዳሉ፣ ይሳሳባሉ ነው።
ያ የሚመስልህን ነው የምትቀርበው።
የሚመስለኝ የሚቀርበው። ግን እስቲ አሁን ልጠይቃችሁ ማለት ነው፣ አንድ ሰው ምቀኛ ሆነ ምናምን እያለን እያወራን ነው፣ ስለ ምቀኞች ምናምን እያወራን ነው። የምር ግን እነሱ ሰዎች ምቀኛ ሆነው የሚጠቀሙት ነገር ምንድን ነው? እኔ አሁን ግራ ነው የሚገባኝ።
እኔ ምንም የሚጠቀሙት
እኔም አይታየኝም ጥቅሙ።
ምንም እኮ ለእነሱ እኮ አንድ ቅንጣት እኮ የሚጨምረው እኮ ነገር የለም። ግን ዝም ብሎ ውድቀትን ነው የሚያሳስባቸው
ያው እንትን ነው፣ የአንተ ውድቀት የእነሱ ደስታ ነው። የሰው ደስታውን አታውቅም። ለዛ በሱ ነው ጥቅማቸው እሱ ነው ብዬ ነው የማስበው።
እኮ ነው የምልህ እኮ። ለምን እግዚአብሔር
በቃ ለመደሰት ነው።
እንዴት አንተ አሁን ስትወድቅ ደስ ይላችኋል ምናምን?
እንደ ቫምፓየሮች።
እንደሱማ ከሆነ
አንተ እባክህ እስኪ ጅል።
እንደሱማ ከሆነ ቆይ የአንተ ውድቀት የሚያስደስታቸው ከአንተ ውድቀት I mean በአንተ ውድቀት ከሚደሰቱ በራሳቸው እድገት ቢደሰቱ ይሻላል እኮ።
ስለ እኔም እኮ እንዴ በምን አውቃለሁ የምታፈጡኝ? አይ እንደዛ ነው የሚመስለኝ ነው።
ሳታውቅ ነው እንደ
ተከራከር ነው።
አይ እኔ የሚመስለኝ እንደዛ ነው።
የምትከራከረው።
ምን ይመስላችኋል እናንተ? እስኪ አሁን ዝም ብላችሁ ምን ይመስላችኋል ነው እኮ ጥያቄው እንጂ በምንድን ነው?
ሉል እስቲ ምን ይመስላል?
ወይ አንዱ ምቀኛ ጋር እንደውለት እንዴ።
እኔማ የሚመስለኝ ምን እንደሆነ ታውቃለህ? በቃ ያንተ ውድቀት ነው ስራቸው። በቃ ለእነሱ ስራቸው አንተ በቃ ስትወድቅ ምናምን ማየት ነው። የሆነ በአንተ በእነሱ አንተ እነሱ የአንተ የእነሱን መብለጥ የእነሱ ትልቅ ውድቀት ምናምን አድርገው ነው።
እኔም እንደዛ
By the way በጣም የሚገርሙኝ እኔ አንድ ባህሪያቸውን ልንገርህ። በእግር ስትሄዱ friend ነህ። ዝም ብሎ የሆነ የተልከሰከሰ ቦታ ስትውሉ፣ የሆነ ዝም ብሎ በቃ የሆነ ርካሽ ነገር ስታደርጉ፣ የሆነ የወረደ ነገር ስታደርጉ ጓደኛችሁ ነህ፣ friend ኣችሁ ነህ። እነኚህ ምቀኛ የተባሉ ሰዎች የሚቀየሩብህ ምን አይነት ሰዓት እንደሆነ ታውቃለህ? አንተ የተሻለ ነገር ማድረግ ስትጀምር፣ በእግር እየሄዳችሁ ከሆነ መኪና አንተ ስትይዝ የእነሱ በእግር መሄድ እር ነው የሚያደርጋቸው። አብረሃቸው የምትዝናናባቸውን ቦታዎች ለውጠህ አንተ ከፍ ያለ ነገር ስታደርግ በቃ የሆነ የእነሱ ምቀኝነት የዛኔ ነው። የአንተ የእነሱ መብለጥ ነው። አንተ የእነሱ የአንተ የእነሱ የአንተ የተሻለ ደረጃ መድረሱ ነው የእነሱ በጣም ትልቅ እንትናቸው።
እንደውም በአንተ ሀሳብ ላይ ካነሳን እንትን ነው ማለት የፈለግሽው መሰለኝ፣ የአንተ ማደግ የእነሱን ውድቀት ያሳያቸዋል።
ከ environment እና ካሉበት environment ስትወጣ፣ አንተ ተነጥለህ ስትወጣ ለሚታወቃቸው መሰለኝ እንደዛ ለማለት ፈልጎ ነው።
እሺ እንዴት fix እናድርገው ብላችሁ ታስባላችሁ?
እኔ የመረረኝ የአርሰናል ደጋፊዎች ምቀኝነት ነው።
ምቀኝነት
እኔ ምርር ነው ያላችሁኝ። እኔ ያው የዩናይትድ ደጋፊ ስለሆንኩ
ግን ያ ምንም አልደረሰም ምቀኝነታቸው።
አዎ አልደረሰም። ይኸው FA Cup ን በልተናል።
ኧረ እባክህ ቆይ፣ ኧረ ወደ ቁም ነገር ነው።
ታናድዳላችሁ
አርሰናል ትላለህ እንዴ?
አንተ።
እዚህ አጠገብ የሚዶልቱብህን እንዴት fix እናድርጋቸው?
ሊያርሱህ እየሮጡልህ ነው።
ምቀኞችን እንዴት fix እናድርጋቸው? እንዴት ነው fix የምናደርጋቸው?
ሊያርሱ እየሮጡ ነው።
እንዴት ነው fix የምናደርጋቸው?
እኔ ምቀኝነትን fix እኔ ማድረግ ሰው የሚችለው ብዬ የማስበው መራቅ ነው። በቃ እዛው የራሳቸው ጉዳይ እዛው ይበላሻል።
መራቅ ነው። ምንም የለህም፣ ሌላ አማራጭ የለህም።
ምን አገባኝ።
ከምቀኛ አጠገብ ቁጭ ብለህ fix ማድረግ አትችልም። ምን ታደርገዋለህ?
ልቀይረው ምናምን ለአንተ መጥፎ እያሰበልህ ከጀርባ እየዶለተ ልቀይረው ምናምን አትልም።
እዚሁ ነው የሚገልህ በቃ።
መራቅ ነው።
ባለፈው ቲክቶክ ላይ የሆነ ቪዲዮ እያየሁ ከወዳጅህ በላይ በጣም የሚከተልህ የሚጠላህ ሰው ነው የሚል ቪዲዮ አየሁና በጣም ገረመኝ። እና እናትና አባቶቻችንም ምቀኛ ያሳጣን የሚሉበት ምክንያት ገባኝ። ምቀኞች እግር በእግር የሚከታተሉ ከሆነ የአንተን ለውጥ ነው የሚያዩት። አንተ ጠንክረህ ከሰራህ እና አንተ ጥሩ ልብ ካለህ እና አንተ
ቀጥል።
የምትሻሻል ሰው ከሆንክ ያንተን ጥሩ ነገር ያንተን ስኬት ነው የሚያዩት። እና እንዴት fix ማድረግ እንችላለን ለሚለው ምንድን ነው፣ በቃ እንዳላችሁት መራቅ። እዛው አረቃቸው፣ አንተን ማየት አያቆሙ፣ success ህን ያያሉ። ጠንክረህ ስራ፣ ጠንክረህ ተለወጥ ብዬ ነው የማስበው።
አንተም መራቅ ነው መፍትሄው የምትለው?
እኔማ አልኩህ መራቅ።
መራቅ።
በመጨረሻ ማለት የምትፈልጉትን ነገር በሉና እንውጣ።
እኔ በመጨረሻ የምለው በቃ ምቀኛ ናቸው እኛ ላይ ምቀኛ ይሆናሉ ብላችሁ የምታስቧቸውን ሰዎች በሩቁ ያዟቸውና በቃ ስለነሱ care አይስጣችሁ። እነሱም የራሳቸውን ጉዳይ ይበሉ። ከዛ እናንተ mind your business በቃ።
እኔም እንደዛ ነው የምለው። ተራራቁ፣ በሩቁ ሁኑ። እናንተም ሰው ላይ ምቀኛ አትሁኑ። ሰው ሲቀየር በቃ ደስ ሊላችሁ ነው የሚገባው እንጂ ሰው ላይ ምቀኛ አትሁኑ። እና በቃ ተራራቁ፣ በርቀት በርቀት ይሁን። ምቀኛ ካወቃችኋቸው በርቀት ይሄ ይለወጣሉ፣ ቅርብ ሆኖ እለውጣችኋለሁ ምናምን ነገር አይሰራም። ራሳችሁን ይዘዋችሁ ገደል የሚገቡት። ስለዚህ
ከታገሱት ሁሉም ያልፋል።
መዝሙር ነው ብቻ እንደዛ።
እኔ ደግሞ የምለው ምን እንደሆነ ታውቃለህ? ምቀኛ እንኳን የራሱ ጉዳይ፣ ምቀኛ ምቀኛ ነው። ግን ለእናንተ ለተመልካቾቻችን ምቀኛ ላልሆናችሁት ለእናንተ ለተመልካቾቻችን የምለው ምንድን ነው፣ ምቀኞቻችሁን የምትጎዱበት access ሊመጣላችሁ ይችላል። በቃ እጃችሁ ውስጥ የሚጥል access ፊት ለፊታችሁ ሊመጣ ይችላል። የዛኔ አገኘሁት ብላችሁ ምቀኛችሁ ለመበቀል እንትን እንዳትሉት።
እኔም ደግሞ እኔ እስከ ዛሬ ብዙ ምቀኛ አላጋጠመኝም፣ እንዳያጋጥመኝ ማለት ነው የምፈልገው።
ተው ተው ተው
ባብጨርስ ምን ችግር ሀሳቤን ባስተላልፍ እና ፊት ለፊታችሁ እነሱን attack የምታደርጉበት access ሲመጣ እመኑ እመኑ፣
ቀጥል።
ምንም አላልኩም።
እሺ
ሰራት ቀጥል።
እለፉት እለፉት። ምክንያቱም እናንተ ከነሱ በተሻለ ምንም እንትን የምትሉት ነገር የለም። እግዚአብሔርን አስቀድሙ፣ ልባችሁ ንጹህ ይሁን እና በደንብ hustle አድርጉ። በደንብ እነሱ እያዩአችሁ ነው። እነሱን እንትን ለማለት ስሩ።
እና ምን ልንላችሁ እንፈልጋለን በመጨረሻ ካልተመቀኛችሁን
Like፣ share፣ subscribe አድርጉ
አርጉ።
አሉ
እና comment ላይ ሀሳባችሁን ጻፉልን። እንወዳችኋለን። ቻው።
መራራቅ፣
መጨረሻ ላይ የምትሉት ነገር ካለ።
የመህግ መጠቀም መጠቀም
ቆይ ቆይ እባክህ እዚህ ድምፅ እየገባ ነው ይለፍ። ቀጥል ቀጥል።
የመጎሽ ምንድን ናቸው?
የመህግ
እኔ እንጃ እኔ ምን አውቃለሁ።
መጠቀም አይደለም፣ መጠቀም፣
መራራቅ፣
መታቀብ
መታቀብ፣ መታጠብ።
መታቀብ እና ሂድ
ብስብስ
በቃ ሁሉ ነገር ብስብስ ብስብስ።
መቼ ሌላ ምን አለ? የመህግ መከተብ የለም ደግሞ እንጂ
መከተብ መሰለኝ። አይ ጸረ HIV የHIV መከላከያ ጸረ HIV ክትባት መከተብ መሰለኝ።
ጸረ HIV የለም።
ኧረ ተው የሚባል ክትባት የለም።
እሺ በሉ ካለ ብዬ ግን እኔ ምን አባህ ነገርኩህ።
ሁሌ ሰው ለማሳመን በቃ አየህ
አንዱ መታቀብን ነገርኩህ።
መጠቀም
እኮ መታቀብ
መታቀብ መጠቀም ሶስት እኮ ነው።
በቃ እንዴ ሲጀመር ሶስት እኮ ነው።
እኮ መታቀብ መጠቀም
እና
መታቀብ፣ መጠቀም፣ መጠንቀቅ እና መታቀብ ነው።
ሂዲ መታቀብ ምንድን ነው? እና መጠንቀቂያ እንዲህ ደነዝ ሲያስጠላ። ቀጥል።